የተለያዩ ጉዳዮችን እያነሳን ወደ እናንተ ከማለዳ ጀምሮ መረጃዎችን እያደረስን አብረን ቆይታ እያደረግን ነው። ቀጣዩ መረጃችን ራስን አምኖ ስለመቀበልና ለራስ ቦታ ከመስጠት ጋር የተያያዘ ነው። አበበ፣ እንግዲህ የብዙዎች ችግር ነው ተብሎ ይወሰዳል። የስነ ልቦና ባለሙያዎችም ይህንን ጉዳይ አበክረው የሚመክሩበት ነው። ሰዎች ራሳቸውን መቀበል እንዳለባቸውና የተሰጠንን ነገር መውደድ፣ ማመን፣ መቀበል ለስኬት በራሱ በር ከሚከፍቱ ጉዳዮች መካከል ነው። እኛ ጋር ያለ ነገር ሌሎች ጋር የለም፣ አንተ ጋር ያለ ነገር ደግሞ ሌሎች ጋር የለም፣ በተመሳሳይ ሌሎች ጋር ያለ ነገር አንተ ጋር የለም እና ራስን መውደድ መቀበል በራሱ ትልቅ ማንነትን ማወቅ ጋር የተያያዘና የሚከበር የሚወደድ ነገር ነው። ራስን መቀበል ያለ ነገር አላነሳ ነውም ይህንን ጉዳይ። ሰሞኑን በማህበራዊ ሚዲያዎች ላይ መነጋገሪያ የሆነችውን በዛምቢያ የምትገኝ እንግዲህ ጠበቃን የተመለከተ ጉዳይ በማህበራዊ ትስስር ገጾች ላይ እየተንሸራሸረ ይገኛል። በተለይም ደግሞ እንግዲህ የምንለቃቸው ነገሮች በተለይ ማህበራዊ ሚዲያ ላይ ሁላችንም ተቀባይነት ማግኘት እንፈልጋለን። ሁሉም ሰው እንዲወደን፣ ሁሉም ሰው እንዲቀበለንና በተመሳሳይ ሰዓት የሁሉም የውበት መለኪያን እንድናሟላም እንፈቅዳለን። የዚች ሴት ግን ለየት ያለ ነው። ምናልባትም እሷ እንደ ቀልድ እንዴት አደራችሁ ብላ በፖስተችው post በጣም በርካታ ስድቦችን፣ ትችቶችን እንዲሁም ነቀፌታዎችን አስተናግዳለች በአካል ገጽታዋ።
መልካም። በተለይም ናኦሚ ፑሊላ የተባለች ግለሰብ እንግዲህ በዛምቢያ ውስጥ የምትገኝ የ36 ዓመት ሴት ነች እና እሷም በኢንስታግራም ገጿ ነው የራሷን ፎቶ post በማድረጓ እንግዲህ አፍንጫዋ ትልቅ በመሆኑ ምክንያት በርካቶች ፎቶውን እየተቀባበሉ ብዙ ነገሮችን ሲያደርጉ ተመልክተናል እና በተለይም ደግሞ ሴትየዋ በራሷ እንደማታፍርበት እንዲሁ ተናግራለች። ከዛም ባለፈ ደግሞ በርካቶቻችን እንደዚህ አይነት ነገሮች አሉብን። ሰዎች ስንሆን እንግዲህ የራሳችን የሆነ፣ ቀደም ብለሽ እንዳልሽው የራሳችን የሆነ ተሰጥኦ አለን። ምናልባት ደካማ ጎንም ሊኖረን ይችላል፣ ጠንካራ ጎንም ሊኖረን ይችላል። ግን አንዳንዴ ደግሞ በተለይም ደግሞ በአፍሪካውያን ላይ የሚታይ እንደዚህ አይነት ነገሮች በአፍሪካውያን ዘንድ በብዛት ጎልተው ይታያሉና አፍንጫዋ ትልቅ በመሆኑ ምክንያት ኢንስታግራም የፖሰተችው ፎቶ በበርካታ ነገሮች በበርካታ ሰዎች ዘንድ ሲቀባበሉት የነበረ፣ ሲያሾፉበት የነበረ ነውና እሷም በዚህ post ቷ እንደማታፍርበት፣ የ surgery ለማድረግ ራሱ አቅም እንዳላት፣ ነገር ግን አርጊ እናርግሽ ተብላ ራሱ ፈቃደኛ አለመሆኗ፣ በተፈጥሮ የተሰጣት ውበት ብቻ በቂ እንደሆነ ነው ሲገለጽ የተመለከትነው።
እዚህ screen ኣችን ላይ በሰፊው እያየናት ነው ናኦሚን እንግዲህ።
እውነት ለመናገር አፍንጫው በጣም ትልቅ ነው።
አዎ፣ በቃ ግን ራስን መቀበል ነው። ቅድም እንዳልኩት አበበ፣ ሁላችንም ራሳችንን መቀበል አለብን። የተሰጣት ነው፣ አፈጣጠሯ ነው። ብዙዎች ደግሞ እንደ ቀልድ post ባደረገችው ነገር ለምንድን ነው surgery ማትሰሪው፣ በጣም እንደዚህ ይሆናል ብላ አላሰበችም በሚሊየን ነው comment የተቀበለችው።
በአጋጣሚ ነው ራሱ ኢንስታግራሙ ላይ post አድርገው ከስራ በኋላ የራሷን ኢንስታግራም check ስታደርግ በጣም በርካታ ሰዎች ተቀባብሎት ትመለከታለችና ራሷም ሁሉ እንደገረማት፣ በርካታ ሰዎች ያን እንደተቀባበሉትና አይተው ራሱ የእሷ ኢንስታግራም እንደዛ ይህን ድረስ ይሄዳል ብላ ያላሰበችበት እንደሆነ ነው።
በሚሊየን የሚቆጠሩ comment ኦች ተሰጥቷታል። ነገር ግን እኔ ምንም አይመስለኝም፣ የኖርኩት ህይወት ነው። ስለዚህ ቀድሜ ተቀብዬዋለሁ ራሴን፣ ምንም አያሳስባችሁ የሚል ምላሽ ነው የሰጠችው። Surgery ም ሆነ እናንተ እንደምታስቡት ሌሎች እንግዲህ የማስተካከያ መንገዶችን ልጠቀም አልችልም፣ ምክንያቱም እኔ እኔነቴን እወደዋለሁ፣ እቀበለዋለሁ የሚል ነገር ነው የተናገረችው። ምናልባት ከሀሳቦቿም የሚገዛው ይህ ነው። እንደ ቀልድ በለጠፈችው ነው ይህ ጉዳይ የሆነውና የእኔ ትልቁ አፍንጫ ጉዳይ በዚህ ልክ መነጋገሪያ መሆን የለበትም። ማንም ቢሳለቅ ደግሞ እኔ የሚገርመኝ ሰው አይደለሁም ነው የምትለው። እንግዲህ ይህም ንግግሯ በተለያዩ ዩቲዩቦች ላይ እየተጫነና ሰዎች ደግሞ እየተቀባበሉት ይገኛሉ። ፈጣሪን በእኔ ውስጥ ሰዎች እንዲያዩ ትፈልጋለሁ የሚል ሀሳብም ተናግራለች። ሴቶች በራስ መተማመን ሊኖረን ይገባል። በቃ በዚህ ልክ ያለንን ነገር መቀበል መውደድ አለብን። ያለንበትን ሁኔታ ማመን አለብን። በራስ መተማመናችንን መግለጽ አለብን የሚል ነው። እንግዲህ ብዙዎች ደግሞ በዚህ ጉዳይ ላይ የራሳቸውን መልእክት እየሰጡ ነው። ለሰዎች ትችት ቦታ ለመስጠትም መቋቋም መቻል ትልቅነት ነው።
በተለይም ደግሞ እንደዛ አይነት ትችት የሚደርስባቸው ሰዎች ብዙ ጊዜ surgery ሲሰሩ እንመለከታለን። እንዲሁ በማህበራዊ ሚዲያዎች ከነበራቸው ገጽታ ራሳቸውን ሲቀይሩ እንመለከታለን እና የነበራቸው ሙሉ ለሙሉ ገጽታ ያጣሉ። ወይም ጥቁር ቆዳ ካላቸው ወደ ነጭ ቆዳ ተገልብጠው እንደዛ የመሆን ነገሩ አለ። ግን እሷ ግን በራሷ ቆዳ እንደማታፍር፣ በነገራችን ላይ ነጭ ሆነው ራሱ ወደ ጥቁር የሚቀይሩ ሰዎች አሉ። እንዲሁም መኖሪያቸውን ራሱ ወደ ሳውዝ አፍሪካ፣ አንድ የቴሌቪዥን ጣቢያ ላይ የሆነ ጊዜ እየተመለከትኩኝ ነጭ ነው ግን የአፍሪካዊ ዘር ያለበትና የአፍሪካዊ ዘርነት እንደማያፍርበት ለማሳየት ብሎ እንግዲህ ወደ ጥቁርነት የሚቀይር፣ አፍንጫው ልክ በነጮች ዘንድ ሰልካካ አፍንጫ ወይም ረዘም ያለ ገተር ያለ አፍንጫ ነው። እሱንን አጥፍቶ ወደ እንግዲህ ደፍለጥ ያለ አፍንጫ ነው የሚባለው ምንድን ነው፣ እንደዛ እንዲሆን አድርጎ ከዛ በርካታ ፀሐይ ላይ እየዋለ መኖሪያውን ሳውዝ አፍሪካ አድርጎ ወደ ጥቁርነት ሲቀይር እንመለከተዋለን።
ደፍጣጣ እንዲሆን አድርጎ።
ምክንያቱም እሱ ከጥቁር ዝርያ በመገኘቱ እንደማያፍርበት ለማሳየትና ጥቁር የመሆን ፍላጎት እንዳለው፣ እሷም እንግዲህ ያው በራሷ color በአፍሪካዊነቷ እንደማታፍርበት፣ የ plastic surgery ዎቹ ማድረግ የእሷ አስፈላጊ እንዳልሆኑ፣ በነገራችን ላይ የሁሉም ሰው ምን ውስጥ ምን ውበት እንደ ተመልካቹ ነው ይባላል።
እንደ ተመልካቹ ነው።
ምናልባት እንግዲህ የእሷን አፍንጫ አይቶም የሚገዛ ልቡ የሚሳብም ሊኖር ይችላል።
ነው እንዴ፣ መች ይቀራል። እንደ ተመልካቹ ነው ውበት እያለ ነው ተሜም ራሱ ቴክኒሽያናችን ምልክት እየሰጠ ነው። እና ዓይንና አፍንጫ ጋር አይመስለኝም ውበት ያለው የሚል ምልክት ነው የሚያሳየን። ትክክልም ይመስለኛል። እንደ ተመልካቹ ነው፣ ውበት ውስጣዊ ነው የሚሉም አሉ፣ ውጫዊ ነው አሉ። አድማጮች ግን መልእክታቸውን እንዲሁም ደግሞ የራሳቸውን ምልከታ ቢነግሩን ደስ ይለናል። ራስን ስለመቀበል ካነሳን አይቀር እንግዲህ ይህች ዛምቢያዊት መማሪያ ልትሆን የምትችል ሴት ነች። በዚህ ልክ ትችት እየመጣብክ ራሱ አንገት አለመድፋት አንድ የሚያስከብር ነገር ነው። እኔ ምንም አይመስለኝም ተቀብየዋለሁ ብላለች። ና ራስን መቀበል እንዴት ነው ራሳችሁን ትቀበላላችሁ ወይ የሚለውንና በጉዳዩ ላይ ደግሞ መልእክት ጥቆማ ካላቸው የስቱዲዮ ስልኮቻችን እናስታውቃለን። 0116ን ያስቀድሙና በ66
በ68 46 22 ወይም ደግሞ በ011 666 35 82 ሀሳብ አስተያየቶቻችሁን ያድሩ። በአጭር የጽሁፍ መልክ እንዲሁ 9760 ላይ ማድረስ ትችላላችሁ። ሀሳባችሁን፣ አስተያየቶቻችሁን፣ ጥቆማዎቻችን እኛም በደስታ የምንቀበል ነው የሚሆነው።
ትርታ 97.6 ኤፍኤም ከልቦ የቀረበ።